የኢትዮጵያ መንግስት ለችግሮች እልባት ለመስጠት እየተጓዘበት ያለው መንገድ አበረታች መሆኑን የአውሮፓ ህብረት ገለጸ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛ ዶክተር አኔት ዌበርን በጽህፈት ቤታቸው ተቀብለው አነጋገሩ። አቶ ደመቀ በኢትዮጵያ ዘላቂ ሰላም እንዲሰፍንና በሰሜኑ ግጭትና በድርቅ ምክንያት ጉዳት ለደረሰባቸው ዜጎች እየተደረገ ስላለው ሰብአዊ እርዳታ አቅርቦት ወቅታዊ ሁኔታ ዙሪያና በቀጠናዊ ጉዳዮች ላይ ለልዩ መልእክተኛዋ ገለጻ አድርገዋል። መንግስት ያልተገደበ ሰብአዊ እርዳታ እንዲደርስ የተናጠል የተኩስ አቁም ስምምነት አድርጎ እርዳታ እንዲደርስ እያደረገ መሆኑንም ገልጸዋል። በሰብአዊ እርዳታ ስራ ላይ ከተሰማሩ ድርጅቶች መካከል አንዱ የሆነው የዓለም የምግብ ፕሮግራም ሰብአዊ እርዳታ እያሰራጨ መሆኑንም ተናግረዋል። አቶ ደመቀ በሀገሪቱ ዘላቂ ሰላም ለማምጣት ሀገራዊ የምክክር መድረክ በማዘጋጀት 100 ባለሙያዎች እንዲሰማሩ መደረጉንም ተናግረዋል። መንግስት የተፈጠሩ ችግሮችን ፖለቲካዊ መፍትሄ እንዲያገኙ ዘርፈ ብዙ ስራዎች እያከናወነ ባለበት ወቅት ግን የህወሓት የሽብር ቡድን ለሌላ ጦርነት እየተዘጋጀ መሆኑንም ገልጸዋል። ዓለም አቀፉ ማህበረሰብ በህወሓት የሽብር ቡድን ላይ ከፍተኛ ጫና ሊያሳርፍ ይገባልም ብለዋል። የአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛ ዶክተር አኔት ዌበር በበኩላቸው መንግስት ያልተገደበ ሰብአዊ እርዳታ እንዲደርስ ያሳለፈው የተኩስ አቁም ውሳኔና ለችግሮቹ እልባት ለመስጠት እየተጓዘበት ያለው መንገድን አድንቀው ህብረቱ የኢትዮጵያ መንግስት መልካም ጥረቶች የተሻለ ውጤት እንዲያመጡ ድጋፍ ያደርጋል ነው ያሉት። አቶ ደመቀ ከልዩ መልእክተኛዋ ጋር በወቅታዊው የአፍሪካ ቀንድ ጂኦፖለቲካና በህዳሴው ግድብ ዙሪያ መወያየታቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ጠቁሟል።